በጌታ በኢየሱስ ክርስቶስ ስም ውድ ወገኖቼ እንደምን ከርማችኋል? እግዚአብሔር መልካም ነው። የወደደውን ነገር በወደደው ጊዜ ስለሚያከናውን ዛሬም እኔ በዚህ ስፍራ ላይ እግዚአብሔር እንድዘጋጅና ደግሞ የእግዚአብሔር ሕዝብ እንዲመገብ በጓዳዬ ሲያዘጋጀኝ እያዘጋጀኝ ያለ የእግዚአብሔር ባሪያ ነኝ። ስሜ ዶክተር ታምሬ ገብረ ጊዮርጊስ እባላለሁ። በአንድ ዮፍታሔ International Theological College academic dean ሆኜ የማገለግል እና በቤተ ክርስቲያኔም እግዚአብሔርን የማገለግል ሰው ነኝ። እግዚአብሔር ረድቶኝ የአምስት ልጆች አባትና የ10 ልጆች የልጅ ልጆች አያት ነኝ። የአንድ ሚስት ባል ማለት ነው። እግዚአብሔር በልቤ ያመጣው ራዕይ ሁልጊዜ መጻፍ ስለምወድ እኔ ባልጨርሰው ተረካቢው ትውልድ ይጨርሰዋል በሚል ብዙ ክምችት አለኝ። እግዚአብሔር የተባረከ ይሁን። ዛሬ እናንተን ይህንን ቪዲዮ ለምትመለከቱ የማስተላልፈው መልእክት ቢኖር የተለየ ነገር አይደለም። የእግዚአብሔር ቃል፣ ሕያው ቃል፣ የማይለወጥ ግን የሚለውጥ፣ ክብር ለስሙ ይሁን። እንግዲህ ዛሬ መጽሐፍ ቅዱስን ሊያስተምር የሚችል የእግዚአብሔር መንፈስ ከኔ ጋር እንዳለ አምናለሁኝ። እናንተም ስለምትጠቀሙ ይህ ጅማሬ ፍጻሜው የሚያማረ እንደሚሆን አምናለሁ። ለእኔም እንድትጸልዩልኝ አደራ እላለሁ። እንግዲህ ጅማሬያችንንና ትምህርቱን ፍጻሜ ለማድረስ የሚረዳን እግዚአብሔር ስለሆነ በእግዚአብሔር ፊት እንጸልይ። ቅዱስ እግዚአብሔር ሆይ፣ ልትመክር፣ ልትገስጽ፣ ልታነሳ፣ ልትመራ፣ ልታጽናና፣ ልትደግፍ፣ ሕይወትን ልትሰጥ የምትችል አንተ ብቻ ነህ። በቃልህ ውስጥ ልትናገር የምትችል አንተ ብቻ ነህ። እግዚአብሔር ሆይ፣ በምድር ደግሞ እኛን አስቀምጠሃልና እግዚአብሔር ሆይ ተጠቀምብኝ። ሕዝብህ የሚጠቅመውን ነገር ከዚህ ትምህርት እንዲያገኝ እግዚአብሔር ሆይ እኔን ባሪያህንም በቃልህ እና በመንፈስህ እግዚአብሔር ሆይ ንካኝ። ሁሉ ሲሆን ግን ላንተ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ወገኖቼ እንግዲህ የእግዚአብሔር ቃል ሰፊና ጥልቅ የሆነ ነገር ስለሆነ በጥቂቱም ቢሆን እግዚአብሔር ከመከረኝና ካስተማረኝ ለእናንተ ለማካፈል በዚህ ስፍራ ተገኝቻለሁና ክብር ለእግዚአብሔር ይሁን። የማካፍላችሁ የመጽሐፍ ቅዱስን የመጀመሪያ መጽሐፍ ይህም ዘፍጥረት የሁሉ ነገር ጅማሬ መጽሐፍ ነው። በጣም የሚያጓጓ፣ ውስጡ ሕይወት ያለበት፣ ምግብ የሚሆን፣ አቅጣጫን የሚያስይዝ፣ የሚፈውስ፣ መንገድን የሚመራ ቃል ነው። እንግዲህ ዘፍጥረት የሁሉ ነገር ጅማሬ ነው ስንል ከእግዚአብሔር ከአምላካችን በስተቀር ማለት ነው። እግዚአብሔር አልፋ ኦሜጋ ነው። መጀመሪያም መጨረሻም የሌለው አምላክ ነው። እንግዲህ በዚህ አቅጣጫ ስንመለከት ስለ ዘፍጥረት ስናነሳ አሁን የእግዚአብሔር ቃል እውቀት እንዲኖረን የምንሰራቸው ስራዎች አሉ። ስለዚህ ሰው ደግሞ ምን ያስፈልገዋል? እግዚአብሔር ሲፈጥረን እኛ ፈቃድ፣ እውቀትና ስሜት ሰጥቶናል። እንግዲህ አሁን ፈቃዳችንን ለእግዚአብሔር ስናስገዛ እውቀት ያስፈልገናል። ስሜታችንን የሚገራ ወደ እግዚአብሔር ፈቃድና ሀሳብ በመንፈሱ እንዲቆጣጠረንና ወደ ሕይወት ጎዳና እንድንገባ እውቀት ያስፈልገናል። ነፍሳችን እውቀት ትፈልጋለች። እውቀት ስንል ምን ማለት ነው የሚለውን ነገር በጥቂቱ ላንሳ። እውቀት በእውቀት በምሁራን ደረጃ በሁለት ይከፍሉታል። የተለያየ አከፋፈልም ቢኖር እንደው በአጠቃላይ ስናየው በሁለት የተከፈለ ነው። አንደኛው የእውቀት ክፍል እንግሊዝኛው horizontal knowledge ወይንም የጎንዮሽ እውቀት ብሎ ሲለው፣ ሁለተኛው እውቀት ደግሞ vertical knowledge የላይ እውቀት ወደ ላይ የሚያገናኝ፣ ይሄኛው ደግሞ horizontal ወደ ጎን የሚያገናኝ እውቀት ተብሎ ይባላል። ይሄ horizontal knowledge ብለን የምንለው በውስጡ ሁለት ነገሮችን ይዟል። ይሄ horizontal knowledge በምድር ላይ ስላሉት ፍጥረታትና ስለ ራሳችን እንደገናም ደግሞ ስለ ተፈጥሮ እግዚአብሔር በሰራቸው ስራዎች ላይ ውስጥ ገብተን መርምረን ለሰው የሚያመች ነገር ለመፍጠር ለመስራት mechanized የሆነ ነገር ሰዎች ሳይደክሙ ጥሩ ምርት እንዲያገኙ መመላለሻ transportation፣ የተለያዩ ነገሮችን easy ለማድረግ ወይም ቀላል ለማድረግ የምንጠቀምበት እውቀት በተለያየ ዲሲፕሊን የተዘጋጀ እውቀት በውስጡ ሁለት ነገሮች ይዟል። አንደኛው reason ወይም ምክንያታዊ። ምክንያታዊ ስንል ምን ማለት ነው? አንድን ነገር ለመስራት ምክንያት አለን። አንድ ተራ ነገር ብንወስድ ወንበር የምንሰራበት ምክንያት በእውቀት ተመስርተን የተመቻቸ ወንበር የምንሰራበት ምክንያት ሰው ተመቻችቶ እንዲቀመጥና ስራውን እንዲሰራ ወይንም እርፍ ብሎ የሚመገበው ነገር ካለ፣ የሚጽፈው ነገር ካለ፣ ሰው የሚያነጋግረው ነገር ካለ ለተለያየ ነገር ይጠቀማል። ሌሎችም ነገሮች ወደ ከፍተኛ እውቀት ደረጃም ሲደረስ ምክንያቶችን በእውቀት ያወቀ ሰውና እውቀቱን በምክንያቶች ያወቀና ያለ ምክንያት ዝም ብሎ የሚሄድ ሰው አንድ አይነት አይደለም። እነዚህን ነገሮች ለማወቅ ምክንያቶችን አስቀምጦ ነው። ለምሳሌ ባዮሎጂ ብንወስድ ሁለት ይከፍሉታል ሳይንሱን የዚህ ምሁራኖች። ግን አጠቃላይ ጥናቱ ሕይወት ስላላቸው ነገሮች ሲሆን በአንድ በኩል ስለ እንስሳት የሚያጠና zoology ብለው ሲሉት፣ በሌላ በኩል ደግሞ ስለ ተክሎች የሚያጠና botany ብለው ያስቀምጡታል። ስለዚህ ስለ ተክሎች ይሄ ተክል ለዚህ ይጠቅማል፣ ይሄ ተክል ለዚህ ይጠቅማል፣ ምክንያቱም በውስጡ እንዲህ አይነት ንጥረ ነገር አለ፣ ምክንያቱም እንደዚህ ስለሆነ፣ ምክንያቱም እንደዚህ ስለሆነ፣ ምክንያቱም reason out ያደርጋል። ስለዚህ ሰው ለሚጠቀመው ነገር አውቆ ምክንያቱን አውቆ ይጠቀማል ማለት ነው። ለዚህ ሁለተኛው ነገር ምክንያታዊነቱ ያለፈ ነገር ደግሞ ይሄ horizontal knowledge ብለን የምንለው experience ወይንም ልምድ። ብዙ ጊዜ በተለያየ መስሪያ ቤት በተለያየ ሙያ የሚቀጠሩ professional ኦች ልምዳቸው የሚፈለገው ከብዙ ልምዳቸው የተበላሹ ነገሮችን የማስተካከል አቅም ስላላቸው ብዙውን ጊዜ ልምድ ይፈለጋል። አንድ መስሪያ ቤት እንኳን ሲቀጥር ይሄን ያህል ዓመት ልምድ ብሎ experience የሚለው ነገር reason ኑን የሚሰራቸውን ስራዎች reason out የሚያደርጋቸውን ነገሮች እነዛን በልምድ ያካበተ ሰው መሆን አለበት። በዚህ ላይ የተመሰረተ ነው። እዚህ ላይ ብዙ መቆየት አልፈልግም። ሁለተኛውን እንግዲህ ሰው በዚህ ነገር ላይ ምድራዊ ነገሩን ይሄ ነው ይሄ ነው ብሎ ከምክንያታዊና በልምዱ የሚወስናቸው ውሳኔዎች አሉ። ሁለተኛው ቅድም እንዳልኩት vertical knowledge የምንለው ነው። እንግዲህ እነዚህን vertical knowledge ከመነሳታችን በፊት እንግዲህ አሁን ቅድም ላልናቸው በምክንያታዊ ነገር መልስ የምንሰጣቸው በልምድ የምንሰጣቸው ነገሮች እንዳሉ ሆነው አንዳንድ ጥያቄዎች አሉን ሰው እንደመሆናችን መጠን። ይሄ ጥያቄ ምንድን ነው?
የሚታዩት እነዚህ በዓለማት ፊት ለፊታችን በአይናችን የምናያቸው፣ ለምሳሌ ፀሐይ እንዴት ነው የተቀመጠችው? ማን ነው እዛ ላይ ያስቀመጣት? በቀን እንድትሰለጥን ትልቁን ብርሃን እግዚአብሔር አስቀመጠ ይላል። ጨረቃስ በሌሊት እንዲሰለጥን ትንሹን ብርሃን አስቀመጠ ይላል። ማን ነው እዛ ላይ ያስቀመጠው? የሚታዩ ነገሮች በሙሉ የምናያቸው ነገሮች እነዚህ ሁሉ ከየት መጡ? ይሄ አንድ ጥያቄ በሰው ልጅ ሕይወት ውስጥ የሚኖር ነው። ሌላው ወዴት ነው የሚሄዱት የሚልም ጥያቄ አለ። ጥቂት ጥያቄዎች ማንሳት ስለሚያስፈልግ ነው። ምክንያቱም እነዚህ ነገሮች መጨረሻቸው ምንድን ነው ብለን እንደ ማንኛውም ሰው እንጠይቃለን። በምክንያታዊነት ይሄ እንዲህ ይሆናል ብለን predict አድርገን ወይም እኛ ሰይመን እንዲህና እንዲህ ይሆናል ብለን እጅግ በጣም ጥቂት የሆኑ ነገሮች ልንናገር እንችላለን፣ ግን እርግጠኞች ሆነን አንናገርም። ሌላው የህይወት ትርጉም፣ የኛ ህይወት ትርጉም፣ የመኖራችን ትርጉም፣ ዓላማው ምንድን ነው ብለን መጠየቅ እንጠይቃለን። ለዚህ ጥያቄ መልስ ለማግኘት እጅግ በጣም እንቸገራለን። አንዳንድ ሰው እንዲያርጌ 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 ያል ግን ሳይፈጽመው ብዙ ጊዜ ነገሮች ያልፋሉ። ሌላው አንድ ጥያቄ አለ። የሰው ልጅ ወደዚህ ዓለም እንዴት መጣ? እኔ ወደዚህ ዓለም እንዴት መጣ? ለምን መጣ? ከዚያስ በኋላ ስሞትስ ወዴት ነው የሚሄደው? ምንድነው ትርጉሙ? በምድር የመኖሬ ትርጉም? እንደዚህ ለመሳሰሉ ጥያቄዎች በምክንያታዊና በልምምድ የሚገኝ እውቀት የለም። ስለዚህ የግድ ለዚህ ጉዳይ ላይ ምን ያስፈልገናል? እውቀት የምናገኝበት ምንጭ ሊኖረን፣ ሌላ ምንጭ ሊኖረን ያስፈልጋል። ይሄ ምንጭ ቅድም ያልኩት የጎንዮሽ እውቀት ሳይሆን ምክንያታዊ ልምምድ መልስ ሊሰጠን ስለማይችል የግድ ምንድነው የሚያስፈልገን? እነዚህን ጥያቄዎች የሚመልሰው ሁለተኛው የእውቀት ምንጭ ነው። ይሄ ሁለተኛው የእውቀት ምንጭ ቅድም እንዳልኩት ላዕላይ የእውቀት ምንጭ ወይም vertical knowledge ብለን የምንለው ነው። ወደ ላይ ወይም ላዕላይ የመገለጥ እውቀት ነው። አሁን የ reason አይደለም። አሁን እንግዲህ ተመልከቱ፣ ወዴት የመጣን ነው? ይሄ revelation ነው። ላዕላይ የሰማይን ነገር፣ የፍጥረትን ነገር፣ የራሳችንን ነገር ስንፈትሸው የመገለጥ ነገር ነው። በጣም የሚገርም ነገር ነው። እኔ ሳይንስ እንደሚያረጋግጠው አንድ matured የሆነ ሰው፣ አንድ ደረጃ ላይ የደረሰ ሰው፣ ሙሉ ሰው የሆነ ሰው 72 ትሪሊዮን ሴል አለው ተብሎ ይታመናል በ reason ኑ። እንዴት ተሰራው? እንግዲህ አንዱ አተም ደግሞ በቢሊዮን የሚቆጠር፣ በአንዷ ሴል ውስጥ በቢሊዮን የሚቆጠር አተም አለ። ስለዚህ የግድ ምን ያስፈልገናል ማለት ነው? ይሄንን ነገር አምነን ለመቀበል የግድ ላዕላይ እውቀት ያስፈልገናል። ይሄ እውቀት vertical knowledge ብለን የምንለው በውስጡ ሁለት መሰረታዊ የእውቀት ምንጮች አሉት። ይሄ መገለጥ ማለት ነው። ሁለተኛው vertical knowledge መገለጥ ነው። እግዚአብሔር ይህን ምስጢር የምናውቅበትን መንገድ የከፈተልን እግዚአብሔር ስሙ ይባረክ። ይሄ እንግዲህ ሁለት ነገሮች አሉት እንዳልኩኝ፣ ያኛው ምክንያታዊና experience እንዳለው፣ ይሄኛው ደግሞ አጠቃላይ መገለጥ general or natural revelation ብለን የምንለው ነው። አጠቃላይ መገለጥ ወይም ተፈጥሯዊ መገለጥ ብለን የምንለው ነው። ይሄ ከምን ጋር ይገኛል? የምናየው ነገር ሁሉ፣ ከአእምሯችን በላይ የሆነው ነገር ሁሉ ባለቤት እንዳለው፣ ፈጣሪ እንዳለው፣ the uncaused cause ይሉታል ፈረንጆች። ሌሎች ምክንያቶች ያሏቸው፣ ምክንያቱ እግዚአብሔር ነው ለመፍጠር። ግን እሱ ምክንያት የሌለው እግዚአብሔር፣ ትልቁ እግዚአብሔር የሚመሰክሩ እነዚህ አጠቃላይ ወይም የፍጥረት መገለጥ የምንላቸው ናቸው። ሁለተኛው ልዩ መገለጥ ወይም ልዩ እውቀት፣ የልዩ መገለጥ እውቀታችን ነው። ይሄ ልዩ መገለጥ እውቀታችን ዘላለማዊ የሆነው የሕያው የእግዚአብሔር ቃል ነው። ይሄንን የሕያው የእግዚአብሔር ቃል ወይም specific revelation knowledge ብለን የምንለው የእግዚአብሔር ቃል ነው።
ይሄ የእግዚአብሔር ቃል ስለምንድን ነው የሚናገረው? በኋላ እንመጣበታለን። ስለዚህ አንደኛው ጀነራል ወይም አጠቃላይ መገለጥ ሲሆን፣ ሁለተኛው ልዩ መገለጥ። አጠቃላይ መገለጥ እነዚህ ሁሉ ተፈጥሮ የእናንተን ተፈጥሮ ፍጥረታት ሁሉን ጨምሮ የእግዚአብሔርን ሕልውና የሚናገሩ መገለጦች ናቸው። ይሄኛው እውቀት በመገለጥ የሚገኝ እውቀት ነው። ብዙዎች አቅጣጫቸውን ስተው ይሄ መገለጥ አልተገለጠላቸውም። እግዚአብሔርም በግል አእምሮ ወይም በ reason and experience ወይም በምክንያታዊና በልምድ ፈልጎ ያገኘ ሰው እስከዛሬ ድረስ የለም። ራሱን ለእግዚአብሔር ሰጥቶ እግዚአብሔር ደግሞ በገለጠለት በእነዚህ በአጠቃላይ መገለጥና በልዩ መገለጥ የታደለ ሰው ጉዞውን በሰላምና በሕይወት ያከናውናል። እንግዲህ እነዚህን ካልን የተፈጥሮ መገለጥ ብለን ስንል ቅድም እንዳነሳሁት የሚታዩት አሁን የሰማይ ብርሃናት፣ ከዋክብቶች፣ ተራራዎች፣ ባህሩ፣ ፍጥረታት ሁሉ የሚታዩት ውበቶች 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 በጣም ደስ ይለኛል። እንዴት አስውቦ እግዚአብሔር ምድሪቷን እንዳስቀመጣት። እስኪ አንዳንዴ ብቅ በሉና ውጡና ሰማያትን ተመልከቱ። የጨረቃ ውበት፣ የከዋክብት ውበት። አንዳንዴ ወጣ በሉና ተራሮችን ዝም ብላችሁ ፍጥረታትን ብቻ አስቡት እስቲ። ወጣ በሉ እስቲ ፏፏቴዎችን እዩ። እነዚህ ውበቶች የሚታዩት ሁሉ የሚናገሩበት ስለማን? ስለ እግዚአብሔር። መዝሙር ምዕራፍ 19 1ና 2ን ስንመለከት ሰማያት የእግዚአብሔርን ክብር ምን ያደርጋሉ? ይናገራሉ። የሰማይም ጠፈር የእጁን ስራ ያወራሉ ያወራሉ። ዝም ብለው ግን ይናገራሉ። ምንድን ናቸው እነዚህ? ማን ፈጠራቸው? እንዴት ተቀመጡ? ቅድም እንዳልኳችሁ። ስለዚህ መዝሙረኛው እንደሚለው ሰማያት የማንን ክብር? የእግዚአብሔርን ክብር። ሰማያት ብለን በጣም ብዙ ነገር አለ። በቢሊየን የሚቆጠሩ ጋላክሲዎች ያሉበት ነው። ከዋክብቶች ያሉበት ነው። ብዙ ውስጡ ስትገቡ ብዙ ምስጢራት ያለባቸው ናቸው። ክብሩን የሚናገሩ ናቸው። የሰማይ ጠፈር የእጁ ስራ ይህንን በሙሉ ያወራል። ይህንን ጊዜው ስለማይበቃ እንጂ ይሄ astronomically በተለይ በጠፈር ላይ ባለው ነገር ላይ ብዙ መናገርና ብዙ የተጻፉ ጽሁፎች አሉ። ክብር ሁሉ በሰማይና በምድር ላከበረን ጌታ ይሁን። እንግዲህ ይሄንን ካልን አጠቃላይ መገለጡ የእግዚአብሔርን ክብር የሚናገሩ ከሆነ ልዩ መገለጥ ደግሞ special revelation ብለን የምንለው ልዩ መገለጥ እውቀት ሕያው የእግዚአብሔር ቃል መጽሐፍ ቅዱስ ነው። ሃሌሉያ! መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው ብለን ስንል ዝም ብለን የሆነ መጽሐፍ ነው ማለታችን አይደለም። የተገለጠ መጽሐፍ፣ የተገለጠ መጽሐፍ። ስለዚህ ይህ መጽሐፍ ቅዱስ ውስጡን ስንፈትሸው ስናየው በውስጡ ያው በ1227 ዓመተ ምህረት በፈረንጆች አቆጣጠር ቁጥር ተሰጥቶት እግዚአብሔር የረዳው ሰው ቁጥር እንዲኖረውም እና ለሰው እንዲገባ አድርጎ እንዲያዘጋጅ ተደረገ። በፊት ቁጥር ስላልነበረው ነው። በዕብራይስጡ ቁጥር ሲሰጠው ምዕራፍ ተሰጥቶታል። ስለዚህ ስንት መጽሐፍት አድርጓቸዋል? 66 መጽሐፍቶች መጽሐፍ ቅዱስ እንዳሉት canonized የተደረጉ ወይንም በቀኖና ይህን ስራ የሰሩ ሰዎች ይናገራሉ። እነዚሁ መጽሐፍቶች ውስጥ አንዳንዱ በጣም ረዥም የሆነ አለ። ከዛ ደግሞ ረዘም ያለ አለ። ከዛ አጭር ደግሞ መጽሐፎች አሉ። ከዛ በጣም አጭር የሆኑ መጽሐፍቶችን ይዞ የሚገኝ መጽሐፍ ነው።
በውስጡ እንግዲህ ይህንን ስንል ይሄ 66ቱ መጽሐፍ ስንት ጥቅሶች ይዟል? 31,173 ጥቅሶች የያዘ መጽሐፍ ነው። 31,173 ጥቅሶች በጣም ይገርማል። የእግዚአብሔር ሰዎች ይህንን ለማስተካከል እግዚአብሔር ካልረዳ በስተቀር የሚሆን ነገር አለ። ለእኛ እግዚአብሔር ያመቻቸልን ስሙ ይባረክ። ለነዛ ሰዎች ጥበብና እውቀት የሰጠ እግዚአብሔር ስሙ ይባረክ። ይህን መጽሐፍ ቅዱስ እንግዲህ 31,173 ጥቅሶች ያሉትን መጽሐፍ ማንበብ ለሚፈልግ፣ ማጥናት ለሚፈልግ በየቀኑ 12 ደቂቃ ጊዜ ሰጥተን ብናነብ፣ ምክንያቱም የእግዚአብሔር ቃል የሕይወት መመሪያ ነውና ጊዜ ልንሰጠው ያስፈልጋል። 12 ደቂቃ የሚያነብ ሰው በአንድ ዓመት ጊዜ ውስጥ በስርዓት እየተረዳ ያጠናቅቃል። ጌታ ይርዳን። ከቻላችሁ 12 ደቂቃ ለእግዚአብሔር ቃል ስጡ ከጸሎት ጋር። ምክንያቱም የሚገለጥ ቃል እንጂ በራሴ ጥበብ እዚህ ደርሳለሁ የሚባልለት ቃል ስላልሆነ። እንግዲህ ሌላው አንዳንድ ጊዜ አንዳንድ ሰው ጊዜ ወስጄ ቁጭ ብዬ ቀጥታ አነባለሁ የሚል ሰው ካለ መደዳውን ቁጭ ብሎ ካነበበ መጽሐፍ ቅዱስ 70 ሰዓታት ያለማቋረጥ፣ ያው ማከፋፈል፣ መብላት ምናምን የተለያዩ sanitation ኖች ምኖች ስላሉ ቢከፋፈሉም ግን መጽሐፉ ብቻ የተነበበበት ሰዓት 70 ሰዓት ከተነበበ አንድ ሰው ጀምሮ በስርዓት መጨረስ አቅም ይኖረዋል። እንግዲህ የእግዚአብሔር ቃል ብለን ስንል ያለፈውን፣ አሁን ያለውን፣ የሚመጣውን፣ የዘላለሙን፣ የሚመጣውን ስለን የሚመጣውን አሁን በምድር ላይ የምንኖረውን እንደገና የዘላለሙን ምን የሚያደርግ ቃል የሚናገር ቃል ነው። ሁሉም 66ቱንም መጽሐፍ የሚናገሩት የሚነግሩን ዋነኛ ባለቤት ስለሆነው ስለምን ይመስላችኋል? ዋነኛ ባለቤት ስለሆነው ስለ አንድ ሰው ነው። ሃሌሉያ! ስለ አንድ ሰው፣ ይህም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ የሚናገረው ሁለት ሁኔታዎችን ነው ስለሱ የሚናገሩት። እነዚህ ሁኔታዎች የሚናገሩ ስለ ጌታችን ኢየሱስ ክርስቶስ አንደኛ ስለ ኃጢአታችን የሚመጣበትን መንገድ፣ ሁለተኛ ወደፊት ስለሚመጣበት አመጣጥ ነው። እንግዲህ ይሄንን ብለን ስንል ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ከዚህ በፊት ምን መጥቷል? ከሰማይ ሰማያት ወርዶ ቃል ምን ሆኗል? ስጋ ሆኖ ፍጹም ሰው ፍጹም አምላክ ሆኖ በዚህ ምድር ላይ ተመላልሶ ስለኛ ሕይወቱን ሰጥቷል። ስለ ኃጢአታችን መጥቶ በመስቀል ላይ ዕዳችንን ከፍሏል። በትንሣኤው የዘላለም ሕይወትን ሰጥቶናል። በአብ ቀኝ አስቀምጦናል። ስሙ ይባረክ። ወደፊት ደግሞ በክብር ይመጣል። ከእርሱ ጋር በክብር እንነግሳለን። ሃሌሉያ። ወደ አዘጋጀው ስፍራም ይወስደናል። እንግዲህ ይሄ አጠቃላይ ነገር ይሄን ከተናገርኩ ይሄ መጽሐፍ የሚጀምረው በዘፍጥረት ነው። ዘፍጥረት ደግሞ የመጽሐፍት ሁሉ መነሻ መሰረት ነው። ዘፍጥረትን ካልተረዳን ማንኛውንም አይደለም መጽሐፉን አይደለም የማወራው አሁን ዓለምን መረዳት የማይታሰብ ነው። ብዙ ሰዎች confusion ውስጥ፣ መደናገር ውስጥ፣ መደናበር ውስጥ ብዙ ጊዜ starfish የሚባል አለ በባህር ውስጥ አምስት እግሮች muscle ኦች አሉት እና አምስቱም እግሮች እኩል ጉልበት ስላላቸው ሁሉም መሄድ ይፈልጋሉ፣ ግን የትም አይሄዱም። አቅጣጫ ይዘን ለመሮጥ ከፈለግን፣ የህይወትን ምስጢር ለማወቅ ስንፈልግ የመጽሐፍት ሁሉ ጅማሬ የሆነውን፣ የነገሮችን ሁሉ ጅማሬ የሚናገረውን ዘፍጥረትን ካልተረዳን የትኛውንም ዓለም መረዳት እጅግ በጣም አስቸጋሪና የማይታሰብ ነው። እንግዲህ አሁን የምንጀምረው ርዕሳችን ዘፍጥረት ወይም Genesis ብለን የምንለው ይህ ማለት መጀመሪያ ማለት ነው፣ ወይም origin ማለት ነው። ዘፍጥረት ብለን ስንል መጀመሪያ ማለት ነው። ቅድም መግቢያ ላይ እንዳልኩት ይህ መጽሐፍ የሁሉ ነገር ምንድን ነው? መነሻም ነው። የሁሉ ነገር everything፣ በዓለም ላይ የተፈጠረው ነገር የፍጥረት ሁሉ የሚታየውም የማይታዩትም ሁሉ ምንድን ነው? መጀመሪያ ነው። የሰማይና አንዳንድ ነገሮችን ለመንካት የሰማይና የምድር ጅማሬ ነው። የሰው ልጅ መነሻ ነው። የኃጢአት ጅማሬ ያለበት ነው። የእግዚአብሔር የማዳን እቅድ የተቀመጠበት ነው። የጋብቻ ጅማሬ ያለበት ነው። የቤተሰብ ጅማሬ ያለበት ሰው ነው። የጥፋት ውሃም በዛ ውስጥ የተከናወነ መሆኑን የሚነግረን ነው። የመንግስት ጅማሬም የሰው መንግስት ማለት ነው፣ የእግዚአብሔር መንግስት ሳይሆን የእስራኤል መመረጥና የእስራኤል ሕዝብ ጅማሬም በዚሁ መጽሐፍ ውስጥ ነው፣ በዘፍጥረት ውስጥ መጽሐፍ ውስጥ ነው ያለው። የመሳሰሉትን ሁሉ መነሻ በዚህ መጽሐፍ ውስጥ እግዚአብሔር ያስተምረናል። So ይህንን መሰረት በማድረግ የመጀመሪያ ትምህርታችንን ከዘፍጥረት ምዕራፍ 1 እስከ 11 ይሆናል። እንግዲህ ዘፍጥረትን በሁለት ከፍለን ነው የምናየው። የመጀመሪያው በውስጡ ዘፍጥረት አራት ክንዋኔዎች አሉት። Events ምንላቸው ክንዋኔዎች አሉ። ስለ event ኦች ነው የሚያወራው ከምዕራፍ 1 እስከ 11። ከምዕራፍ 39፣ ከምዕራፍ 12 እስከ 50 ድረስ ያለው 39ኙ ምዕራፍ የሚናገረው ደግሞ ስለ ሌላ ጉዳይ ነው። ምን ማለት ነው? 50 ምዕራፎች ሲኖሩን ከነዚህ 50 ምዕራፎች ውስጥ 12ቱ ከ1 እስከ 11 ክንዋኔዎች ነው። እነዚህ ክንዋኔዎች ምንድን ናቸው ብለን ስንል ሁለተኛው እንግዲህ 39ኙ ምዕራፍ ከምዕራፍ 12 እስከ 50 ድረስ ያለው ደግሞ ስለ ሰዎች ነው የሚናገሩት። ስለ አራት ሰዎች፣ ያኛው ስለ አራት ክንዋኔ፣ እነዚህ ደግሞ ስለ አራት ሰዎች ይናገራሉ። እንግዲህ የመጀመሪያውን አራት ክንዋኔዎች ስንመለከት አንደኛው የመጀመሪያው ክንዋኔ formation ነው ወይንም ፍጥረተ ዓለም ምስረታ። ይሄ ከምዕራፍ 1 እስከ ምዕራፍ 2 የያዘ ነው። ሁለተኛው የሰው ልጅን ውድቀት ነው የምናየው። ይሄ የሰው ልጅ ውድቀትን የምንመለከተው በዚህ በዘፍጥረት የመጀመሪያ ክፍሎች ውስጥ 3፣ 4፣ 5፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 የመጀመሪያው event ኦች ወይም ክንዋኔዎች 1 እና 2 ዘፍጥረት የፍጥረት ክንዋኔ ነው። ሁለተኛው ክንዋኔ ደግሞ የሰው ልጅ ውድቀት፣ መቼም እስከ ጥፋት ውሃ ድረስ 3፣ 4፣ 5 ድረስ የሰው አመፅ ከአዳምና ሔዋን ውድቀት ቀጥሎ የልጆቻቸውና የዘሮቻቸው ውድቀት ምን እየሆነ እንደመጣ የምናይበት ሁለተኛው ክንዋኔ ነው። ሶስተኛው በዚህ በሰው ልጆች ኃጢአት ምክንያት እግዚአብሔር ከማዘኑና ከማማረሩ የተነሳ የውሃ ጥፋት ከሰማይ ከምድርም በእግዚአብሔር ትእዛዝ መጥቶ በዚህ ጥፋት ምክንያት የጎረፈው ጎርፍን፣ የጠፋው ፍጥረት፣ የፍጥረት deformation፣ የሰው ልጆች በኃጢአት ምክንያት በውሃ መጥፋትና መሞት በምዕራፍ 6፣ 7፣ 8 የምናየው ይሆናል ማለት ነው። እንግዲህ አራተኛውን ክንዋኔ ስናይ የምንመለከተው አመፅን ነው። አራተኛው ነው አመፅ። ይሄ ከምዕራፍ 9ና 10 11 ድረስ ይሄዳል። ሰው መንግስት ይመሰረታል፣ አመፅ አለ። ከዛ በኋላ እግዚአብሔር ከጥፋት ውሃ በኋላ እንኳን ሰውን እንደገና በቀሩት ትውልዶች የሰውን ትውልድ እንዲቀጥል ካደረገ በኋላ የሰው ልጅ እንዳመፀና በተለይም በባቢሎን የተሰራውን ስራ የምናይበት ነገር ይሆናል። እንግዲህ የመጀመሪያው የዓለም አፈጣጠር ስርዓትን event ኦች ወይም ክንውኖችን ስንመለከት ወይንም the formation of universe ብለን እንለዋለን። ይህንን ስንመለከት የመጀመሪያው የመጽሐፍ ቅዱስ ጥቅስ ማየት ተገቢ ነው። ይሄ የመጀመሪያው በጣም ወሳኝ የሆነና ብዙ ሰዎች ቆፍረው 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 ውስጡ ያለው ማዕድን አውጥተው አልጨረሱትም። በምድር ከፍተኛ ማዕረግ ድረስ፣ የፕሮፌሰር ማዕረግ ድረስ የደረሱ ሰዎች ይህንን ጥናት በማጥናት ብዙ ወገኖቻችን አሉ። እግዚአብሔር ይባርካቸው። ብዙ ነገር ጽፈውልናል፣ ብዙ ነገር አስተምረውናል፣ ብዙ ነገር አቅጣጫ አስይዘውናል። ስለዚህ ዘፍጥረት 1:1ን አምነን ከተቀበልን ይህንን ሁሉ ነገር ቀላል ነው የሚሆነው። ሁሉ ነገር ቀላል ነው። እዛ ውስጥ ስለ እግዚአብሔር ጅማሬ አይደለም የሚናገረው። እግዚአብሔር መጀመሪያ ስለሰራው ስራ ይነግረናል። ቅድም ስለጠየቅናቸው ጥያቄዎች፣ ከየት መጣን፣ ይህ ፍጥረት መጣ ምናምን ያላቸውን ጥያቄዎች ሁሉ packed የሆነ መነሻን የምናይበት ክፍል ነው። ይህ ክፍል ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። In the beginning God creates the heaven and earth ይላል። እግዚአብሔር በመጀመሪያ ምን አደረገ? ሰማይና ምድርን ፈጠረ። የሚገርም ነው። በውስጡ ያሉትን packed የሆኑ ነገሮችን፣ የታጨቁትን ነገሮች እስኪ እንመልከታቸው። ወደዛ ከመግባታችን በፊት አንድ ኢአማኒ የሆነ ወይም atheist የሆነ በ1903 እንደ አውሮፓ አቆጣጠር ሀርበርት ስፔንሰር የተባለ ሰው ሁሉ ነገሮች፣ እነዚህ ፍጥረት ሁሉ ጅማሬያቸው ከአምስት ነገሮች ይነሳል በማለት እንደ ፍጥረት መነሻ በማድረግ እነዚህን አምስት ነገሮች በትንታኔ ያስቀመጣቸው ጉዳዮች አሉ። ይሄ ሀርበርት ስፔንሰር ያስቀመጣቸው አምስት ነገሮች ምንድን ናቸው ብለን ስንል አምስቱ ነገሮች አንደኛው ጊዜ ነው፣ time ብለን የምንለው፣ ሁለተኛው ኃይል ወይም force ብለን የምንለው፣ ሶስተኛው ተግባር ወይንም action፣ አራተኛው space ብለን የምንለው ወይንም ቦታ ብለን የምንለው ነው። አምስተኛው matter ወይም የሚታይ፣ የሚጨበጥ፣ የሚዳሰስ ነገር ብለን የምንለው ነው። ከነዚህ combination ወይም ከነዚህ መጣመር ተነስቶ እነዚህ ሁሉ ነገሮች በምን ውስጥ አሉ? የፍጥረት መነሻ ናቸው ብሎ ይሄ ሰው atheist ሆኖ ወይንም እግዚአብሔርን የማያምን ሰው ሆኖ፣ እግዚአብሔር የለም ብሎ የሚያምን ሰው ሆኖ ይህን ተናገር። ከየት አመጣው? ትልቅ question፣ ትልቅ ጥያቄ። ቅድም መግቢያ ላይ ብዙ ነገር አንቸገርም ብዬ ያልኩት ነገር ዘፍጥረትን ካወቅን በሕይወታችንም የእግዚአብሔርን ቃል በማወቃችን ጀምረን እስከምንጨርስ ያለ ችግር እንኖራለን። የመጀመሪያው ችግር መጀመሪያው ላይ ነው። እንግዲህ ይህንን ቅድም የጠቀስኩትን ኢአማኒን እግዚአብሔር እሱ ያላቸውን ነገሮች በቃሉ ቀድሞት አስቀምጦታል። ይሄ ማለት ምን ማለት ነው? ጊዜ ብሎ ያለውን እግዚአብሔር መጽሐፍ ቅዱስ ልክ ሲጀምር መጀመሪያ በማለት ስለ ጊዜ አስቀምጧል። አይገርምም? ሁለተኛው force ወይም ኃይል ብሎ ያስቀመጠውን ራሱን በመጀመሪያ እግዚአብሔር አለ። እኛ ultimate force ወይም የእኛ የመጨረሻው ኃይልና ስልጣን ያለው እግዚአብሔር ነው። በመጽሐፍ ቅዱስ ስለሱ ማንነት ምንነት ሳይናገር ስለሰራው ስራ ብቻ የሚናገር እግዚአብሔር ቃል እግዚአብሔርን አስቀምጦታል። በሶስተኛ ቦታ ብለን ያልነው ወይም space ብለን ያልነው ሰማይ። በደንብ አስተውሉ። አሁን እየተናገርኩ ያልኩት ዘፍጥረት ምዕራፍ 1 ቁጥር 1 ነው። በመጀመሪያ እግዚአብሔር ሰማይ። በአራተኛ ደረጃ ቁስ አካል ብለን የምንለው ወይም matter ብለን የምንለው ምድር። በአምስተኛ ደረጃ ተግባራዊ action አለ። የእነዚህ አራቱ እንቅስቃሴዎች action ነው ዓለማትን ወደዚህ ነገር ያመጣ የሚለው ለ evolution ወይም ለአዝጋሚ ለውጥ ሰዎች እንዲጠቀሙበት የተደረገ አንዱ የፍልስፍና መስመር ነው። ስለዚህ መጽሐፍ ቅዱስ ይህን ከላይ ስንመለከተው ጊዜ፣ ኃይል፣ ቦታ፣ ቁስ አካል፣ action ወይም ተግባር ብለን የምንለው በመጀመሪያ ጊዜን፣ እግዚአብሔር ኃይልን፣ ሰማይና space ን፣ ምድር ቁስ አካልን፣ እንደገና የመጨረሻው action ብለን የሚለው ፈጠረ የሚለው። ሃሌሉያ! እግዚአብሔር የ action ባለቤት ነው። እግዚአብሔር የፍጥረታት ሁሉ ባለቤት ነው። እግዚአብሔር የጊዜም ባለቤት ነው። ስለዚህ ይህ አመለካከት ከብዙ ከሃዲዎች ውስጥ ያለ ቢሆንም ግን በቃሉ መጽሐፉ ሳያውቁት እነሱ ተናገሩት እንጂ ቃሉ ቀድሟቸዋል። እንግዲህ በአጠቃላይ ዘፍጥረት ምዕራፍ 1 ቁጥር 1 ይህን ሲመስል ቁጥር 1 2ን ስንመለከት ምድር ምንድን ነው የሚለው? ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ ሃሌሉያ በውሃ ላይ ሰፎ ነበረ። He's doing something። ስራ ላይ ነበረ። የእግዚአብሔር መንፈስ ስራ ላይ ነበረ። ምን ማለት ነው? እዚህ ላይ የምንረዳው የእግዚአብሔር መንፈስ ቅዱስ በፍጥረት ስራ ላይ እንደነበረ፣ ይህም ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በፍጥረት ተግባር ላይ ነበሩ ማለት ነው። እንግዲህ ስለ ኢየሱስ ክርስቶስ በፍጥረት ላይ ቃል ስለሆነ እሱም ወደፊት በዮሐንስ ወንጌል ላይ ብዙ የምንናገረው ነገር ሊኖር ይችላል፣ እግዚአብሔር እድል ከሰጠን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ድረስ ሁልጊዜ ብዙ ክርስቲያኖች መጽሐፍ ቅዱስን የምናነብ ሰዎች ይህን ቃል ለእኛ አዲስ ነገር አይደለም። ቢሆንም ዮሐንስ 1 ምዕራፍ 1 እስከ 3 እንደዚህ ይላል። የሚነግረን በመጀመሪያ ምን ነበር ይላል። በመጀመሪያ you see መጀመሪያ የሚለውን ቃል መጀመሪያ አግኝተነዋል መጽሐፍ ቅዱስ ውስጥ coincide ያደርጋል። ምን ነበረ? ቃል ነበረ። ቃል የት ነበረ? በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ራሱ ነበረ። አሜን። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ከሆነው አንዳች ስንኳ ያለ እርሱ አልሆነም። ሃሌሉያ። አንዳንዴ የጌታ ኢየሱስ ክርስቶስን ፈጽሞ deny አድርገው አምላክነቱን ክደው እሱ ፍጹም ሰው ነው ብለው የሚሉ ከክርስትና የተገነጠሉ ሰዎች አሉ። ብዙ ጊዜ ስህተቶች የሚፈጠሩት ከሆነ ቡድን ውስጥ ነው። ብዙ ጊዜ ይሄንን የተሳሳተ ትምህርት የሚመጡት ከአራት ነገሮች ናቸው። የመጀመሪያው በስላሴ ላይ ባለ እምነት ላይ ክህደት ሲመጣ ነው። ሁለተኛው በክርስቶስ ቃል ስጋ መሆን ላይ ነው። ሶስተኛው በክርስቶስ ትንሣኤ ላይ ነው። አራተኛው ደግሞ በጌታችን በኢየሱስ ክርስቶስ መምጣት ላይ ነው። እነዚህን ነገሮች በስርዓት ያልተረዳ ሰው ስቶ ይሄዳል። ስለዚህ እዚህ ጋር እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስላሴዎች በስራ ላይ ነበሩ። ኢየሱስም በስራ ላይ ነበር። መንፈስ ቅዱስም በስራ ላይ ነበር። እግዚአብሔር አብም በስራ ላይ ነበር። ክብር ለእግዚአብሔር ይሁን። ቆላስይስ ምዕራፍ 1 ከቁጥር 15 እስከ 16 ስንመለከት እንደዚህ የሚል ቃል እናገኛለን። እርሱም የማይታይ አምላክ ምሳሌ ነው። በስጋ ተገልጦ ያየ ነው። የሚታዩትና የማይታዩትን ዙፋናትን ቢሆኑ ወይንም ጌትነትን ወይንም አለቅነትን ወይንም ስልጣናትን በሰማይና በምድር ያሉትን ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯልና። አሜን ሃሌሉያ። ይህ የከበረ ነገር ነው። እዚህ ላይ በመንፈስ ቅዱስ በፍጥረት ስራ ላይ መሰረታዊ የሆኑ ነገሮችን አንዳንድ ነገሮች ብንናገር ጥሩ ነው፣ ተገቢ ነው። ጥቂት ነገር ለማለት ነው፣ ብዙ ነገር አይደለም። ምክንያቱም ወደ ሌላው የእውቀት አካል ወይም ወደ horizontal አንዳንዴ ገባ ብሎ ምንድን ነው እዛ ውስጥም የተሰራው ብለን ስንል በዓለም ሁሉ ላይ የምንጠቀምባቸው force ኦች አሉ ወይም ኃይሎች አሉ። እነዚህ ኃይሎች ከሶስት ኃይሎች ነው የተፈጠሩት። እነዚህን ኃይል ደግሞ በውሃ ላይ ሰፎ የነበረው የእግዚአብሔር መንፈስ እዛ ቦታ ላይ deformed የነበረችዋ ነው፣ ቅርጽ አልባ ነበረች ነው የሚለው። ያንን ያስተካከለው መንፈስ ቅዱስ እዛ ውስጥ force ኃይል ነበረ ለምድር እየሰጠ የነበረው። የመጀመሪያው ስበት gravitational force ነው። ይህ gravitational force እንደው ሌሎች የፕላኔቶችን የምኖችን የምኖችን ዝርዝር ውስጥ አልግባና የእኔና የእናንተ መንገድ ላይ ስንሄድ በስርዓት balance ኣችንን ጠብቀን ከምድር ሳንለቅ በምድርም ሳንጣበቅ ወንበር ላይ ስንቀመጥ በስርዓት መቀመጣችን፣ በአየር ላይ አለመንሳፈፋችን፣ እርስ በርሳችን አለመገጨታችን፣ እነዚህ gravitational powers ከዚህ በመጠቀም ምንድን ነው የ gravitational power በሚል ሰዎች ወፎች ከዚህ እንዴት ተነስተው ነው የሚበሩት፣ ይህንን power እንዴት ነው ለቀው የሚሄዱት በሚል ያንን አጥንተው ያንን ኃይል እንዴት ነው ለቀን በአየር ላይ በረን አንድ ቦታ የምንደርሰው በሚል ጥናት አካሂደው ከዛ ኃይል ጋር የሚመጣጠን ነገር coincide አድርገው ብዙ ለሰው የሚመች ነገር ሰርተዋል። ግን ለሰው ልጅ የሚመች ነገር እግዚአብሔር ከሰራው በላይ ምንም ነገር የለም። ሁለተኛው ኃይል የማግኔት ኃይል ነው። የ magnetic force ብለን የምንለው በውስጡ ተቃራኒ ኃይሎች፣ ይሄ አሁን magnetic force የምንለው ከዛ ውስጥ ምድር ውስጥ ያለ ነገር ነው። ከዛ ውስጥ የሰው ልጅ በጣም በተለይ በተለይ በዚህ በኤሌክትሮኒክስ እና በ electrical እውቀት ያላችሁ ሰዎች በደንብ ታውቃላችሁ። በዚህ በ magnetic force ውስጥ ያለ ነገር እነዚህ ሁሉ ነገሮች ምድር በራሷ ላይ በጥንቃቄ እንድትሽከረከር፣ ጨረቃን ፀሐይን በጥንቃቄ ሰዓቷ በተመዘነላት balance ኧን ጠብቃ እንድትሄድ ውስጧ ያለው magnetic force ትልልቅ ስራዎች የሚሰራ፣ እነዚህ ኃይሎች እርስ በርሳቸው ተመጋጋቢዎች ናቸው። እነዚህ magnetic force በጣም በብዙ ነገር ውስጥ እንጠቀምበታለን። Artificial magnetic force ም እየተፈጠረ በ electronics media ውስጥ ከፍተኛ ስራ የሚሰራበት force እግዚአብሔር ቀድሞ ነው በምድሪቷ ውስጥ ያስገባውና ስርዓት ያስያዘው ሁሉ ነገራቸውን balance ጠብቀው እንዲኖሩ ያደረገው። ሌላው ሶስተኛው የ nuclear force ነው። አሁን እኛ ኤሌክትሮን ፕሮቶን ብለን የምንለው በዛ ውስጥ ያለው ነገር እነዚህ force ኦች እያንዳንዱ አተም ውስጥ እነዚህ ኤሌክትሮኖች አሉ፣ እነዚህ force ኦች አሉ። አሁን እዛ ውስጥ ብዙ ነገር ውስጥ መግባት የሚቻልበት ነገር ስላልሆነ ነው እንጂ የሚገርም ድንቅ የሆነ ነገር ነው እግዚአብሔር እዛ ውስጥ ያስቀመጠው። እንዴት ነው እያንዳንዱ element የራሱ ኤሌክትሮን፣ የራሱ ፕሮቶን፣ የራሱ ኒውትሮን ያለው ብላቸው ይህ እግዚአብሔር ድንቅ ነገር ነው። እኛ እንፈትሸዋለን እንጂ እኮ we don't፣ ማንም ኤሌክትሮን እና ፕሮቶን የፈጠረ ሰው የለም። ከዛ ተነስቶ artificial ነገሮችን ሊፈጥር ይችላል። Constant፣ ቋሚ፣ የማይቀየር። በዓለም ላይ የተገኙት element ኦች ወርቅ የራሱ፣ ብር የራሱ፣ ውሃ የራሱ፣ ምን የራሱ፣ ሃይድሮጅን የራሱ ምን ብለን እነዚህ element ኦችን የምናስቀምጠው እዛ ውስጥ nuclear power ምን እንደሆነ እንረዳለን። ከዚህ ተነስቶ ለመልካም ነገር የሚጠቀሙበት ይጠቀሙበታል፣ ለመልካም በጎ ነገር፣ ላልሆነ ነገር ደግሞ የምንጠቀምበት ነገር ስላለ ይሄ በጣም የሚገርም ነገር ነው። ዓለም ሁሉ የሚጠቀመው የትኛውም የስልጣኔ እድገት ደረጃ የደረሰ ሁሉ የኃይል ምንጭ የሚጠቀመው ከነዚህ ከሶስቱ ውስጥ በእነዚህ በሶስት ምንጮች ተመርኩዞ መሆኑን መገንዘብና እግዚአብሔር የሰራልንን ስራ appreciate ማድረግ ወይም ማድነቅ ይገባናል። ስለ አሰራሩ እግዚአብሔርን ማመስገን ከኛ ይጠበቃል። ወደ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ስንመጣ እግዚአብሔር ምን አለ?
ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃንን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። በስ ይሄ የቀን እግዚአብሔር የሰው ልጆችን በሕይወት ዘመናችን ስንኖር ጅማሬም ፍጻሜያችንም የምንሰራቸውም ስርዓቶች በሰዓት፣ በገደብ፣ በጊዜ የተያዘ እንዲሆን የጊዜ ፈጣሪው ልዑል እግዚአብሔር። በጣም የሚገርመው ነገር ስለ ብርሃን ስናነሳ እዚህ ውስጥ ሌላ ስለ ጨለማ ብዙ ምንም የተነገረ ነገር የለም። ብዙ መናገር አልፈልግም። ግን ጨለማም በእግዚአብሔር እጅ ለሌሊት አራዊት እንደተሰራ መዝሙረ ዳዊት ውስጥ ይናገራል። ግን በዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔር ብርሃን ነው ይላል። በውስጡ ምን የለም? ከቶ ጨለማ የለም ይላል። ይህም መለየት አለብን ብዬ ነው። የተፈጠረ ብርሃንና ራሱ ብርሃን የሆነው እግዚአብሔር ልዩነት አላቸው። ያ ብርሃን ነው የጨለመውን የውስጥ መንፈሳችንን የሞተውን አግኝቶ reveal ያደርጋል፣ መገለጥን ያመጣልን። ስሙ ይባረክ። የተፈጠሩት ፍጥረታት ወደታች ስንወርድ ዘፍጥረትን ወረድ እያልን ስንሄድ 6 ላይ ምናምን ስንሄድ እግዚአብሔር ከሰራው ስራ አንዱ የሚታይ የብርሃን ምንጭ አስቀምጧል። ሰው የሚያየው ይሄ ሰው ከሚያየው በፊት ነው። ሰው የሚያየው ማለት ነው። ትልቁን ብርሃን በቀን አደረገ ይላል። ትንሹን ብርሃን ደግሞ በሌሊት አደረገ። ጨረቃን ለሌሊት ፀሐይን እንዴት ተቀመጡ? አይገርምም? እንደው ማን ያስቀምጣቸው? ዓለሙን ሁሉም ያበራ። እኛ አንድ አምፖል ለማስቀመጥ፣ አንድ አምፖል ጋር ብርሃን ለማድረስ፣ አሁን አባይን እንኳን ሁሉ እንዲደርስ ብዙ ጭቅጭቅ፣ ብዙ መከራ፣ ብዙ ወጪ፣ ብዙ ልመና፣ ብዙ ብዙ ነገር ውስጥ እንገባለን። አቤት እግዚአብሔር Jehovah Jireh ሁሉን ነገር በነፃ የሰጠን ስሙ ለዘላለም የተባረከ ይሁን። ለመሆኑ ስለዚህ ፀሐይ አመስግናችሁ ታውቃላችሁ? አመስግን በደንብ። በሌሊት ስንሄድ ስለምንጓዝበት ብርሃን ስለ ጨረቃ አመስግናችሁ፣ ስለ ከዋክብቶች አመስግን እናውቃለን? ሃሌሉያ። እንግዲህ ይሄ የመጀመሪያ ቀን ብርሃን ሆነ። ብርሃን እግዚአብሔር አስቀመጠ። ሁለተኛ ቀን ደግሞ ውሃዎችን ሰፈረ። በምን? በሰማይ ስፍራቸውን ያዙ። ደመናዎች ሰማይ መቀመጥ ያለባቸው፣ ምድር ደግሞ መቅረት ያለበት ውሃ እግዚአብሔር የስርዓት አምላክ ነው፣ አስቀመጠ። እንግዲህ በሶስተኛው ቀን የሆነው ውሃዎች ከምድር ላይ የብሱ ምን ሆነ? ተገለጠ። በጣም የሚገርም ነገር ነው እኮ። እግዚአብሔር ምን አይነት ልክ ሰው ልጁን እንደሚድር፣ ሰው ሙሽራን ለሙሽራ ስፍራ እንደሚያዘጋጅ ሰው አይደለም፣ ከዛ በላይ ነው። የሰው ልጅ ከማምጣቱ በፊት የዝግጅቱ ነገር በጣም ይገርማል። የብሱ ተገለጠ። ማን የሚኖርበት? የሰው ልጅ የሚኖርበት። በጣም ይገርማችኋል። ይቺ ፕላኔት የተለየች ነች፣ እንደምናስበው አይደለች። ብዙ በቢሊየን የሚቆጠሩ ጋላክሲዎች አሉ፣ ፕላኔቶች አሉ። እነዚህ ሁሉ ፕላኔቶች ሲሰሩ ምድርን ለየት አድርጓታል እግዚአብሔር። ሰማይ ብሎ ነው ዘግቶ ስለ ሰማይ እየተናገረው ነገር የለም። ሰማይና ምድርን ፈጠራልና ስለ ምድር ነው እየተናገረ ያለው እግዚአብሔር ቃል። ግን ይቺ ምድር ሶስት ነገሮች ውስጡ አሉ። አንደኛው ሰው በዚህ ምድር ላይ የሚኖርባት የተመቻቸች አድርጎ እግዚአብሔር ፈጠረ። ለሱ ደግሞ የሚያስፈልጉት ነገሮች፣ ክብሩ የሚገለጥበት ነገርን፣ የራሱ አምሳል ያለበትን ነገርን እግዚአብሔር አስቀመጠ። ሁለተኛ የሰው ልጅ እንኳን ቢወድቅ በአምሳሉ ኢየሱስ ክርስቶስን ወደዚህ ምድር አመጣ። በዚህ ምድር ላይ የተከናወነው ነገር ነው። ሶስተኛ አሁንም የሚመጣው ንጉሥ ሌላ ፕላኔት አይደለም የሚሄደው፣ እዚህ ነው የሚመጣው። ክብር ለስሙ ይሁን። ስለዚህ እግዚአብሔር ምን አደረገ? ይሄንን ካደረገ በኋላ ምድር ውሃ ከተገለጠ በኋላ ምድርም ዘርና ቡቃያ እንደየወገኑ አበቀለች፣ ዛፍ ዛፍ ሁሉ እንደየወገኑ። በአራተኛው ቀን ደግሞ ሌሊትና ቀን ብርሃናት አደረገ። ይህ ሌሊትና ቀን ብርሃናት ያደረገበት ምክንያት የራሱ ምክንያት አለው። ምንድን ነው? ለዓመታት ለዕለታት እነዚህ ምልክቶች ለመቁጠሪያ ሆኑ፣ ፀሐይና ጨረቃ። አምስተኛውን ቀን ውሃ ነፍስ ያላቸው ተንቀሳቃሾች እንደየወገናቸው ወፎች ከምድር በላይ ከጠፈር በታች እንዲበሩ ብዙ ተባዙ ብሎ ባረካቸው። የባህር ውሃ ሞሉት ይላል። በጣም ይገርማል። የሚገርም ነው። አንዳንድ መቼም በዚህ በጊነስ መጽሐፍ ውስጥ የተጻፉ እንትኖች አሉ። የፍጥረታት ጉዳይ blue sperm whale የሚባል እንስሳ ነው ትልቁ እንስሳ ተብሎ የሚባለው፣ ከ dinosaurs በፊት የጠፋ እንስሳ ነው። ይሄ የ240 ሰው የሚይዝ 40 አይሮፕላን ደረጃ ነው ትልቅነቱ። Even አንዳንዴ ስለ ምላስ ሲያስተምሩ ክብደቱ በጣም ወደ 15 ኩንታል የሚሆን ነው ምላሱ ብቻ። እና አንዳንድ ጊዜ የሰው ልጅን ከ blue sperm whale ምላስን ያክላል፣ ለክፋት ከተነሳ ይጋረፋል ብለው ይላሉ ሰዎች። ዞሮ ዞሮ የእግዚአብሔር ፍጥረት በጣም የሚደንቅና የሚገርም ነው። ሰማይና ምድርን ፈጠረ፣ አስዋባቸው። ምድርን አስዋበ፣ ሰማያትን አስዋበ። አያችሁ፣ በብርሃኑ በከዋክብቱ በሙሉ ሰማያትን አስዋበ። ምድርን ደግሞ ባተክሉ፣ በሰዎች፣ በእንስሶች፣ በአሶች፣ በውሃ፣ በሚኒራል፣ በተለያየ ነገር ዛፎቹ በአይነት በወገናቸው ፍራፍሬዎቹ እንዲበቅሉ እግዚአብሔር ካስዋበ በኋላ፣ ሃሌሉያ፣ እኔና እናንተን እዚህ ምድር ላይ አስቀመጠ። ሲያስቀምጥ በስድስተኛው ቀን ምን አደረገ? ሰውን ፈጠረ። እኔና እናንተ ሁሉ ነገር አመቻችቶ በዚህ ምድር ላይ የሰው ልጅ በአምሳሉ አስቀመጠ። እንግዲህ ቁጥር 26 ላይ ምዕራፍ 1 ስንመለከት እግዚአብሔር እንዲህ ብሎ ተናገረ። እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሶችንና ምድርን ሁሉ በምድር የሚንቀሳቀሱትንም ሁሉ ምን ያድርጉ? ይግዙ። ሃሌሉያ። ሳሪ ባጋሳ ካናሞን ታላባዲ ያራላባሳ። እግዚአብሔር ልትገዛ እንጂ ልትገዛ አይደለም የመጣው። ግን ልትገዛ የተፈጠርከው እግዚአብሔር የፈጠራቸውን ፍጥረታት እንጂ አምሳሉን አይደለም። አንዳንድ ሰዎችን ለመግዛት የምንታገልበት ጊዜ ነው እርስ በርሳችን የሚያፋጀን። ሁላችን ከመስቀሉ በታች እኩል ነን። Whoever you are፣ ማንም ሁን ማንም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ልጅነት ደግሞ የሁላችን ስልጣን ነው። ዮሐንስ ምዕራፍ 1 ቁጥር 12 ላይ ዮሐንስ ወንጌል ላይ ስንመለከት ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ሁሉን እንድንገዛ ሲባል በተፈጥሮ ላይ ስልጣን እንዲኖረን ነው። ቁጥር 27ን ስንመለከት